እንዴት ነህ?
አልሐምዱሊላህ።
በረታ።
አልሐምዱሊላህ፣ አልሐምዱሊላህ።
እሺ፣ እንዴት ነው? እንዴት ይዞሃል ሀዘኑ?
አላህ ያመጣው ነገር በወንድሞቻችን በሁሉም አላህ ይህንን አደጋ እንዳያመጣባቸው ዱዓ አደርጋለሁ። ለእኔም ከልባቸው ከልብ ከውስጥ ከአጥንት የመነጨ ዱዓ እንዲያደርጉልኝ በአላህ ስም ጠይቃቸዋለሁ።
አላህ ሰብር አላህ ይስጥህ።
አሜን አሜን።
ሌላም ታስተላልፈው መልዕክት አለ?
ሌላ ምንም የለም።
የሌላ
ያዘነ ሁሉ፣ ውስጡ ላይ የደማው ሁሉ፣ ዱዓ ያደረገልኝ ሁሉ አላህ እንደዚህ አይነት መጥፎ ነገር እንዳያመጣበት አላህን እማጸናለሁ። ወሰላሙ አለይኩም።
ጀናዛውን እንደዚህ ይዛ ነበር የተከተለችው። ሰላም፣ እንዴት ናችሁ? የዚህ ጉዳይ ላይ ያው የመጨረሻ እንትን ነው የምናገረው። እናቷ ነች ገዳዩ፣ አባቷ እንደዚህ ገዳዩ የሚለውን ነገር እንተወው ያልኩት ነገር እናቴ የመጨረሻ አደጋው በደረሰ ሰዓት የደረሰው ሰውዬ እንደ አጋጣሚ የአንድ ልጅ እስትንፋስ ስለነበረ አንስቶ ወደ ሐኪም ቤት እየሮጠ ይሄዳል። እየሮጠ በሚሄድበት ሰዓት ያኔ ልክ ወስዶ ከሐኪም ቤት እንዳደረሰው እሷም ከኋላ ልጇን እንደዚህ ይዛ ነበር ከኋላ የደረሰችው። ስለዚህ ምን ማለት ይቻላል? ለዚህ ነው እከሌ ነው እከሌ ነው፣ እሷ ነው እሷ አይደለች የሚለው ነገር ሳይሆን ብዙ ነገሮች ውስጡ ላይ ስላሉ ይሄን ነገር ለፈጣሪና ለሕግ አካላት መተው ያለብን። ከአሁን በኋላ በዚህ ጉዳይ ላይ ምንም አይነት ቪዲዮ post አላደርግም። ዘግቻለሁ፣ ጨርሻለሁ።
እናት እኮ እንደዚህ አታደርግም። እናት እንዲህ ታደርጋለች እንዴ? እናት እኮ እንዲህ አታደርግም። ፈልጋ እንዲህ አታደርግም። ወላድ ናት እኮ ያጀማ።